እጅህ እንዳይነካኝ። እንዴት እንደተጸየፍኩ፣ እንዴት ቅፍፍ እንዳልከኝ፣ እንዴት እንደቀፈፍከኝ ማን በነገር እንዳት እዛው።
ተይ ተረጋጊ።
ሲጀመር ቪዲዮን ጨርሰው ኖሮ ዛሬ እዚህ ጋር ያበቃል ነበር። ቪዲዮን ጀምረን ደረስኩኝ ስላልክ ነው አቋርጠን የመጣ ነው።
ሩታ ስሚ፣
ይሄው እንግዲህ ሰዎች እዚህ ጋር ማለት የምፈልገው ነገር ሁላችሁ እኔን ነበር ስትናገሩ የነበረው አይደል?
ተረጋጊ።
እንዳትነካኝ።
እኔና አንቺ እናውራ።
አንዴ ምናልባት ይሄ የመጨረሻችን እኮ ሊሆን ይችላል። እያሰብክ ይሄም የመጨረሻችን ሊሆን ይችላል። ይሄም የመጨረሻችን ሊሆን ይችላል። Maybe አሁን ይኸው በቃ የመጨረሻ time ኣችን ሊሆን ይችላል። ምንተያይበት ልንገርክ፣ አንድ ነገር ብቻ ልንገርክ። ይኸውልህ ቅድምም እየዋሸኸኝ ነበረ።
ስነ ስርዓት ትንሽ ከዳኒ
ተኝተሽ ነበር እኮ አልከኝ። ተኝተሽ ነበር። አልተኛሁም። የት ነህ ስልህ መጣሁ።
መጣሁ እኮ አልኩሽ።
የት ነህ? መጣሁ። እዚህ ቦታ ነኝ ብሎ መናገሩ ምን አፈለጉመው? አትናገርም ነበር የት እንደምትሄድ
እያደረጉ ስለነበረ ነው።
ይኸውልህ
ግን ይቅርታ እውነት ይሄን ማለት አይጠበቅብኝም።
ካሜራውን ዝቅ አድርገው ሂጂ። እናት ከዚህ በኋላ እኔ ቪዲዮ ላይ እንድትገቢ
እኔም አይንህን ማየት አልፈልግም።
አንፈልግም። ሲጀመር አትመጥናትም፣ አትመጥናትም። ይናፍቃል። አይኗ ነው የሚናፍቅ ሲጀመር። እሺ መቼ
አትጠይቋት ምክንያቷን፣ ሰበባ ያጣም ቀን ሲዳምን።
አዎ፣ ስለ አብርሽና ስለ ሩታ ስለቅ እንኳን ደስ የማይላችሁ ሰዎች አላችሁ አይደል? በነገራችን ላይ ይኸው ለቅቄ አላውቅም፣ እንኳን ደስ አላችሁ። ግን ዛሬ ግን የመጣሁበት በጣም የታዘብኩት ነገር ነበረ ምናምን ነገር ማለት ነው እና ስለ እሱ አስተያየት ልሰጥ ነው የምመጣ በነገራችን ላይ ማለት ነው። ሰላም ሰላም፣ ድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንዲሁም subscribe ስለምታደርጉ እጅግ በጣም እናመሰግናለን። እግዜር ያክብርልን ብለናል ማለት ነው። So ዛሬ እንግዲህ የመጣሁበት ስለ አብርሽ፣ ስለ ሩታና ስለዛች ስለ ወፍራሟ ኩንታሏ ልጅ ማለት ነው የመጣሁበት ነው። እና ምን ልላችሁ ፈልጌ ነው፣ በጣም እኔ በቃ የሆነ እንደዚህ prank ኡን ማለት ነው፣ prank ኡን እንደ እውነት አድርገው ሲያወሩና የመዳም ቅመሞችን የምትጨነቁት ነገር ግርም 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 ነው የምትሉኝ። እውነቴን ነው የምላችሁ። ኧረ ተው ተው እናንተ፣ ቆይ መቼ ነው የምታድቡ? በቃ ሁሉ ነገር ውሸት ነው። በቃ እውነት አይደለም፣ prank ነው። ስለዚህ ለምን ሰው እንደዚህ አይነት ነገር የሚፈልገው? ሰው እኮ ጥሩ ነገር አይፈልግም አይደለ? የሆነች አጭር ልጅ አለች TikToker የምታውቋት ከሆነ ምግብ እንዴት እንደምትበላ ፈጣሪ ሆይ ትዕግስቱን ስጠኝ። እኔ ግን ያቺ ልጅ እንኳን like ላድርጋት ምንም አላድርግ፣ ግን የሚደረገው like የሚደረገው comment እግዜር ይወቀው ማለት ነው። ስለዚህ አሁን ይቺ ልጅ ምን አድርጋ ነው like የምታድርጓት፣ comment የምታድርጓት? እና ሰው የሚፈልገው ያልሆነ ነገር ነው። በቃ መጥፎ ነገር፣ ጥሩ ያልሆነ ነገር ነው የሚፈልገው አይደለ? ስለዚህ እነዚህ ሰዎች ደግሞ ተመካክረው ነው የሚሰሩት። አለቀ። ተመካክረው ስለሚሰሩ እናንተ ቅመሞች like አድርጎ ችግር የለውም፣ like አድርጉ፣ like አታድርጉ አንልም። Comment ም የመሰላችሁን ሀሳብ አስተያየት መስጠት ትችላላችሁ። ይሄ ሚዲያ እስከሆነ ድረስ ማለት ነው። ሁልጊዜ ብቻ ስለ ጥሩነታቸው ሳይሆን እናንተ የመጣላችሁን comment መኮመት ትችላላችሁ አይደለ? ግን እናንተ ምን አስጨነቃችሁ? ቆይ ሩታ ተለያ፣ ሩታ የኔ ንግስት፣ የኔ ምን ሩታ በቃ ሁሉም prank ነው። መቼም ቢሆን አይለያዩም አብርሽና ሩታ። በነገራችን ላይ ስንት ጊዜ ነው የተጣሉት? መቼም ቢሆን አይጣሉም። ሲቀጥል አብርሽ ከዳኒ ጋር ከተገናኘ ጀምሮ ማለት ነው ምንም አንድ ነገር ጥሩ ነገር የሚሰራው ምንም አያስደስተኝም። ይቅርታ አድርጉልኝና ማለት ነው የምር ድሮ የሚሰሯቸው ነገር እኮ በቃ በጣም ደስ የሚሉ፣ ለምሳሌ ከአባታቸው ጋር ሆኖ ራሱ የሚሰሩት prank በጣም ደስ ይላል። ሁሉም ነገር በጣም ደስ የሚል ነገር ነበር የሚሰራ። ግን ከዳኒ ጋር ከተገናኘ አንስቶ ምንም ነገር በቃ እንዴ በፊት እኮ አብርሽ እኮ እርዳታ ራሱ ይረዳ ነበር። ይሄን ታውቃላችሁ አይደለ? እርዳታ ይረዳ ነበር። ነገር ግን አሁን ግን አቁሟል። ለምን? ከዳኒ ጋር ከተገናኘ ዝም ብሎ አገባው በቃ ተጣለው ቅብጥሬ በዚህ ወጥቶ በዚህ ወርዶ ነው እንጂ ምንም የሚሰራው ነገር የለም። እውነትን ለመናገር ነው። በዚህ ልክ እንደዚህ መሆን እኔ በጣም ነው የሚያናድደው። ጌታ ነው የምላችሁ። ግን የመዳም ቅመሞች አድቡ፣ እንደዚህ አይነት ነገር እንትን አትበሉ ራሳችሁን። የምር በሰው ሀገር ሆናችሁ እናንተ ለምንድን ነው እንደዚህ የምትጨነቁት? እኛ የመዳም ጩኸት ራሱ እኮ ብዙ ነገር ነው እኮ። ምን አስባችሁ ነው እንዴ? መዳም ጩኸት ራሱ እኛን አናግቶናል። እንኳንስ እናንተ በዩቲዩበሮች ተጨንቃችሁ ይኸው ከአሁን በፊት ሀይሚና ብሩክ የተጣሉ እያላችሁ ብዙዎች ብዙዎች በውስጥ የተለያየ ነገር ትላላችሁ፣ ምን ትላላችሁ፣ ትደውላላችሁ። ቀጥታውን እኔ እኮ አንዳንዶች ግፈኛ እኮ ናቸው። እውነቴን ነው የምላችሁ። አሁን ቀጥታ ለመደወል በጣም ብዙ ብር ነው አይደለ? ስንት የተራበ እያለ ለነዛ ብትሰጡ ምርቃት ታገኙ ነበር። በቃ እኔ አላቅም ብቻ ምን እንደምላችሁ አላቅም። ግን እናንተ እንደዚህ አይነት ነገር አይደለም የምትፈልጉት። እውነቴን ነው የምላችሁ። በቃ ያልሆነ ነገር ነው።
ተጣሉ፣ ብሩኬ እንደዚህ ሆኖ ሀይሚ እንደዚህ ሆኖ፣ ይሄው አሁን ታርቀው ፏ ብትን እያሉ መቼም ቢሆን አይጣሉም። አይገርማችሁ? መቼም በቃ prank ነው። መቼም ለምን ሰው ተመልካች እንደዚህ አይነት ነገር ነው የሚፈልግ፣ ደህና ነገር አይፈልግም። ደህና ነገር ሰርተው ወይ የኔ ቢጤ እየረዱ ወይንም በቃ አለ አይደለ ለሰው አስተማሪ ነገር መጥተው ቢለቁላችሁ እናንተ አታዩም አይደለ? አናይም ከኔ ጀምሮ። ስለዚህ እነሱ ደግሞ በቃ ተረድተዋል። በቃ ይሄንን ነው ማየት የሚፈልጉ፣ እንደዚህ አይነት ነገር ነው ተመልካች የሚፈልግ። ስለዚህ ተረድተዋል። ስለተረዱ ደግሞ እነሱ እየሰሩ ነው። ግን እናንተ ምን አስጨነቃችሁ? እውነቴን ነው የምላችሁ። እና እኔ ምን እንደምል አላውቅም። የመዳም ቅመሞችዬ አድቡ አድቡ በዚህ ልክና አብርሽና ሩታ መቼም ቢሆን አይጣሉም አይለያዩም ማለት ነው። እናማ እንደዚህ ነው እላችኋለሁ። በነገራችን ላይ ሰንብቻለሁ በእነሱ ቪዲዮ ከሰራውኝ ማለት ነው። አትገረሙ? ብዙዎች ለምን በእነሱ ትሰሪያለሽ አብርሽና ሩታ ወገንሽ እንደዚህ እየሆነ ወገኔ እኔ ምንድን ነው የማደርገው? እሺ እኔ ስለለፈለፍኩ ምንድን ነው የማደርገው? እኔ እኮ አንዳንድ ሰዎች ግርም ትሉኛላችሁ። እውነቴን ነው የምላችሁ። ስለዚህ ተውን፣ እኛ በራሳችን mood እንንቀሳቀስ፣ ሰውን አናገር፣ ሰውን አንንቀፍ፣ ሰውን አንሳደብ እንጂ በራሳችን ነገር መንቀሳቀስ እንችላለን። ዘመዶቻችንና ወንድሞቻችን ነጻ የሚወጡት እነሱ ከዱር ላይ ከዱር ከገደር ጫካው ቤቴ ብለው በሚንከራተት ነው ነጻ እንትን የሚል እንጂ እኔ የመዳምን ሩዝ እየቃምኩኝ እዚህ ፋኖ እንደዚህ ሆነ አማራ እንደዚህ ሆነ እኔ ምንድን ነው ነጻ የማወጣው? ቢሆን በጣም ደስ ይለኝ ነበር። ነገር ግን እኔ ስለማልችል ነው። ገባችሁ? ስለዚህ እውቀት ከሌለኝ ደግሞ በግድ እውቀት ሳይኖረኝ በግድ እውቀት እንትን በሚለኝ የለም አይደል እንዴ? እና ሀገራችን ፈጣሪ ሰላሙን ይመልስልን። የምር ከሰው ምንም መፍትሄ አናገኝም። ፈጣሪ ሁሉም ነገር ማድረግ ይችላል፣ ይመልስልን። ይህን ሰውዬም እግዚአብሔር ንቅል ያደርግልን። ይሄ ሁሉ መከራ የመጣ በአብይ አህመድ የተነሳ ነው እና እሱን ይንቀልልን። በቃ አለቀ እንጂ እኔ እዚህ መዳምን ሩዝ እየቃምኩኝ እንደዚህ ሆነ ብል እኔ የማይሆን ነገር ነው። So እና ለማንኛውም እንደዚህ ከምትሉ ልጆች በነገራችን ላይ እኔ ብዙ ነገር ላወራ ካልኩ አወራለሁ። ለምን እንደሆነ ታውቃላችሁ? በፊት እኔን ሲሳደቡ የነበሩ ልጆች ፋኖ ፋኖ እያሉ አማራ እንደዚህ ሆነ እያሉ ይኸው አሁን እነሱን ትተው ሌላ ውስጥ ገብተዋል። እነዚህ ምንድን ነው የሚሉት? ይሄ ምንድን ነው የሚሏቸው? እነዚህ ነጮችን አምጥተው የ subscribe እየለቀሙ ነው። አዎ እየመረራችሁ ቢሆን ዋጡት ማለት ነው የምትሰሙ ካላችሁ። እና ለነገሩ አገር ሊገቡ ስለሆነ ይመስለኛል እንግዲህ እነዛን ትተው ፋኖ ማለቱን ትተው subscribe የሚለቅሙ። እንዳትጀምር አትጨርስ ማለት እንደዚህ ነው። እውነቴን ነው የምላችሁ ከምር እውነቴን ከምር የማትጨርሱትን ነገር አትጀምሩት። መዋረድ እኮ ነው። በፊት ፋኖ እንደዚህ ሆነ እኛን ጭራሽ በአንዳ ሁሉ እያሉ ማለት ነው። ምድረ ኮልኮል ሁላ ማለት ነው። አሁን ይኸው subscribe ሽከፋ ወይኔ በሞትኩ ይሻለኛል እንደዚህ አድርጌ ከምዋረድ ማለት ነው። አዎ ለምን እናንተ እኔን ለምትናገሩኝ ነው ይሄ መልስ የምመልስላችሁ፣ ማን ከማን ያንሳል በሚለው ማለት ነው። እኔ ከመጀመሪያውም አልጀመርኩም፣ አሁንም አልጀምርም። አለቀ። አቋሜ አንድ ነው የኔ ማለት ነው። ማንም አድርጊ ስላለኝ አላድርግም፣ ማንም አታድርጊ ስላለኝ ደግሞ ልተወው አልችልም። እኔ በራሴ ነገር የምመራ ልጅ ነኝ። ይሄ ያዋጣኛል ካልኩ አዎ ይሄ ያዋጣኛል፣ በራሴ ነገር ነው የምንቀሳቀሰው። ይሄ ነው ማለት ነው። እና ውድ ቤተሰቦቻችን አትንኩኝ ማለት ነው። አዎ ስትነኩኝ እኔ ዝም አልልም። ነገር ደግሞ comment ላይ እየመጣችሁ ደግሞ አንዳንዶች የምትሳደቧላችሁ በ fake account ማለት ነው። ጉድ እኮ ነው። የእናንተ ስድብ ለእኔ ሰርጌ ነው። እየመረራችሁ ማጡት ነው ማለት ነው። የእናንተ ስድብ ለእኔ ሰርጌ ሰርጌ ነው ትላላችሁና ይሄ ነው እላችኋለሁ ውድ ቤተሰቦቼ። በተረፈ እንግዲህ ይህን ያህል ካልኩ አይበቃም። አዎ ይህን ያህል ካልኩ ይበቃል። Subscribe አድርጉኝ፣ ቻናሌን አበረታቱኝ። So አበረታቱኝ። ከምርኛ እኔ የመዳም ቅመሞችን ነበር ማበረታታት ያለባችሁ፣ ግን የመዳም ቅመሞችን ዘወር ብሎ የሚያቸው ሰው የለም። አጨብጫቢ ሁላ ማለት ነው። አጨብጫቢ ሁላ እኛ ሰውን እናበረታታለን። እኛ እንግዲህ ማንም ዘወር ብሎ የሚያየን የለም። ከመዳም ኩሽና ሆነን ቪዲዮ ለማውጣት አይመቸን። በአውዲዮ እያወራን ከካሜራ ጀርባ ሆነን እያወራን እኛ እንደማበረታታት ሌላ ቦታ እየሄዳችሁ ታጨበጭባላችሁ ማለት ምድረ አጨብጫቢ ሁላ። ስለዚህ እኛን አሳድጉ። አዎ ቅመሞችን አሳድጉ። ስለዚህ ይሄ ነው ማለት ነው። ሌላ ጊዜ እስከምንገናኝ ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። ጦርነት በቃ ይበለን። የምር ሀገራችን እንደምታዩት በጣም አስፈሪ ደረጃ ነው ያለና ሀገራችን ሰላም ያርግልን። እኛም ከስደት እንመለስ። ስደት በቃ ይበለን። ስደት ከባድ ነውና ከስደት እንመለስ አይደል? እንደዛ ነው የሚባለው። ከስደት እንመለስ እና አባት ደግሞ ሞልቶ ለማይሞላው ሁሌ ስደት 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 ምንም ያው ነው።
ሰራን አልሰራን ሰራን አልሰራን ያው ነው ማለት ነው። ስለዚህ ምን አባቱ ደግሞ እና እንደዛ ነው ትላላችሁ። ፈጣሪ በጤና ለሀገራችን ያብቃን። ሀገራችን ላይ ሰርተን እንቀየር ትላላችሁ። ለማንኛውም አሁን ያው ሮመዳን እየመጣ ነው፣ ግን ቅመሞች መቼም ሮመዳንን አንሰደድም ትላላችሁ አይደል? እና ይሄ ነው። ውይ ውይ ፈጣሪ ሆይ ትዕግስቱን ስጠኝ እና ሰላማችሁ ይብዛ። ማሮች ወሬ ያለባችሁ ውይ